በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁ የእግዚአብሔር ልጆች ሁላችሁም እንደምን ቆያችሁ፣ እንደምን ከረማችሁ? እንግዲህ በዚህ በቤተሰብ ቻናል መንፈሳዊ ሕይወታችንን ከቤተሰባዊ አኗኗራችን፣ ከስነ ጾታችን፣ ከጋብቻ ሕይወታችን፣ ከእጮኝነት ሕይወታችን፣ ከብቸኝነት ሕይወታችን፣ ሌላም ደግሞ ምናልባት በምንኩስና በምናና ለመኖር የምታስቡ ጥቂቶች ብትኖሩም ያንን በተመለከተ ከእግዚአብሔር ቃል አንጻር ሕይወታችንን የምንመዝንበት ቻናል በዚህ ቻናል ውስጥ ነው ብዙ ትምህርቶችን የምናገኘው። ይሄ ቻናል እንግዲህ ቤተሰባዊ ጉዳዮች ላይ የሚያተኩር ሰፋ ያለ ሀሳቦችን ወደፊት እግዚአብሔር ቢፈቅድ ጌታ ቢያግዘን የምንካፈልበት ነው። ሁሌም ቢሆን ስለ ራሳችን ስለ ተፈጥሯችን ለማወቅ ነፃነት ሊሰማን ይገባል። እኛ ለብቻችን በሚስጥራችን በገበናችን ውስጥ የሚሰማንን ስሜት በጋራ ለጥቅማችን ልንሰማው፣ ልንተነትነው፣ ልናብራራው ይገባል። ሁልጊዜም አንድን ነገር በክፉ ሲሰሩት መታፈር እንደ ነውር መቆጠር ይችላል። ግን ያን በበጎና በመልካም ማየት ግን እግዚአብሔር እንዳየ ማየት ነው። እግዚአብሔር እኛ ሲሰራን ሴትና ወንድ አድርጎ ፈጠራቸው ነው የሚል የመጽሐፍ የዘፍጥረት መጽሐፍ። ወንድና ሴት አድርጎ ፈጠራቸው ማለት አጠቃላይ ስነ ቅመማቸውን፣ የወንድ ልጅን ሆርሞን፣ አጠቃላይ ሰውነቱን፣ አካሉን፣ ሙሉ አካሉን ወንድነቱ የሚገለጥበትን፣ ሴቷም እንደዚሁ ሕይወቷን፣ አካሏን፣ ሴትነቷ የሚገለጥበትን በአጠቃላይ እግዚአብሔር ሰርቶ ያም ውብ መሆኑን እየተመለከተ ነው የሚለው። እግዚአብሔር በስራው የተደነቀው በእኛ መፈጠር ነው። ተደስቷል፣ ውብ መሆኑን አድንቋል፣ መልካም ነው ብሏል። እና መልካም የሆነው ተፈጥሯችንን በሚገባ ልናቀው፣ እንዴት ደግሞ በጥንቃቄ ልንይዘው እንደሚገባና ደግሞም እንዴት ለሚጠቅመን እንዲሆን እንደምንሰራ መነጋገር አለብን፣ መማር ማወቅ አለብን። እና በሕይወታችን ውስጥ እንደ ትልቅ ሚስጥር የምንደብቃቸው ስሜቶቻችን አሉ። ለምሳሌ ተቃራኒ ጾታን የመፈለግ ስሜት አለ። ወንድ ሴትን፣ ሴት ወንድን ይፈልጋል፣ ትፈልጋለች። ይሄ አንደኛው ተፈጥሯዊ ስሜታችን ነው። ይሄ በራሱ ስሜት ተፈጥሯዊና ልንቀበለው የሚገባን ነው። ከስሜት ጋር አይደለም የምንታገለው። ራሳችንን ለመግዛት ስንል ስሜታችንን ማጥፋት አይደለም። ሴታዊ ስሜቷን አጥፍታ እንደ ወንድ ማሰብ አትችልም አንዲት ሴት። እሱም ተፈጥሯዊ አይደለም። አንድን ወንድ አይታ የምትመኝ ከሆነ መንፈሳዊነቷ ያንን ሴትነቷን እያጠፋባት ልክ እሷ ራሷን እንደ ወንድ ቆጥራ ምንም የማይሰማ ሴት እንድትሆን እስክትሆን ድረስ አይደለም ከራሷ ጋር የምትታገለው። ሴትነቷን ጠብቃ ተፈጥሯን ልኩን አይታ ግን ያንን ልክ ወሰን ገደብ እንዳያልፍ መጠበቅ ነው የአንድ መንፈሳዊ ሰው ስራ። ወንድነቱን እንደዚሁ ለማጥፋትና አንድ ሴት አይቶ እየተመኘ ከተቸገረ ሴትነትን በውስጡ አዳብሮ ወንድነትን አጥፍቶ ስሜት አልባ ሆኖ መኖር አይደለም መንፈሳዊነት። ይሄ አይደለም ጃንደረባነት። ራስን መንፈሳዊ አድርጎ ለጥቅም አካላችንን፣ ተፈጥሯችንን፣ ጾታችንን፣ መደባችንን ለጥቅም መጠቀም እና መንፈሳዊ በሆነ መልክ ሰፍሮ ማስቀመጥ ነው። በአጠቃላይ ተፈጥሯችንን በቅንነት ልንቀበለውና ልናየው ያስፈልጋል። መንፈሳዊነት አንዳንድ ጊዜ ከተፈጥሮ ጋር መላተም የለበትም። መንፈሳዊነት የመንፈስ ቅዱስ ሐሳብ ነው። መንፈስ ቅዱስ ደግሞ ተፈጥሮን አይቃወምም፣ ራሱ በሰራው ላይ አያምጽም። መንፈሳዊነታችን ተፈጥሯችንን የሚገፋ አይደለም። በወጣትነታችን ጊዜ ምንድን ነበር የነበረው? ብዙ የሰንበት ተማሪዎች ወጣቶች ወደ ገዳም የመሄድ ስሜት ይታይባቸው ነበር። በተለይ አዲስ ክርስቲያን ሲሆኑ በጣም ሲግሉ የእግዚአብሔር ፍቅር እንደ ወረት እንደ ውስጣቸውን በተቆጣጠረ ጊዜ ወደ ገዳም ሄዶ መኖር ይፈልጉ ነበር። ጥሪያቸውን እንኳን ሳይጠይቁ እግዚአብሔር ብለሃል ወይ ሳይሉ ተነስተው ከቤተሰቦቻቸው ጠፍተው ወደ ገዳም ይሄዳሉ። ደግሞ አንዳንዶቹ ደግሞ አካላቸውን በስለት በመቁረጥ ራሳቸውን ጃንደረባ ማድረግ መስለብ ይፈልጋሉ። ያን የሚያደርጉት በቃ በድንግልና ኖሬ ልሞት በማለት ነው። ድንግልና አካል ላይ አይደለም ያለው፣ ድንግልና ሕሊና ውስጥ ነው፣ መንፈስ ውስጥ ነው። ለዚህ ነው እመቤታችን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የምንላት። ድንግልና ከአእምሮ ከሐሳብን ቅድስና ነው የሚፈሰው።
እና የሀሳባቸው ትግል ሲበረታባቸው አካላቸውን በመቁረጥ ማረፍ የሚሞክሩ የሚመስላቸውና ያንን ለመሞከር የሚፈልጉ ነበሩ። እና ምን ልላችሁ ነው፣ መንፈሳዊነት ተፈጥሮን ከተቃወመ መንፈሳዊነትን የምናስተዳድርበት መንገድ የተበላሸ መሆኑን ነው የሚያሳየው። በግብፅ ቤተክርስቲያን ትልቅ አባት አለ፣ ስምዖን ጫማ ሰፊው የተባለ። ጫማ በመስፋት ስራ እየሰራ እያለ አንዲት ሴት በጣም ትወደውና እየተመላለሰች ጫማ እንደሚያሰራ ሆና ትፈትነው ነበር። እና ከዕለታት አንድ ቀን ይህን ቅዱስ ሰው በግልጽ ጠየቀችው። እወድሃለሁ፣ እባክህ ከአንተ ጋር ማሳለፍ እፈልጋለሁ አለችው። እሱ በልቡ መንፈሳዊ ሰው ነው። ነገር ግን መንፈሳዊነቱ ውስጥ ግን አንድ ጉድለት ነበር። መንፈሳዊነቱ ተፈጥሮን የሚቃወምበት ሰው ነበር። አሁን እንደምንለው አይነት መረዳት ነበረው። ምኔን ነው የምትወጂው ባላት ጊዜ በጣም የምወደው ዓይንህን ነው፣ ስታይ በቃ ልቤ ይቀልጣል አለችው። የዛን ጊዜ በያዘው የጫማ መስፊያ አንድ ዓይኑን ጉልጉል አወጣና ሰጣት። እንኪ ይሄን ከፈለግሽ አላት። እሷ ለምን መቃወሙ ነው፣ ነገር ግን ዓይኑን ያወጣው። የእግዚአብሔር ቃል አንድ ዓይን ብታሰናክል አውጥተህ ጣላት የሚለውን አንብቦም ሊሆን ይችላል። ይህ ግን መንፈሳዊ ትርጉም ነው ያለው። ሳታይ ብትቀር ይሻላል እንደማለት ነው እንጂ አካልን በማጉደል የሚገኝ ጽድቅ ኖሮ አይደለም። እና የሁኔታውን ጳጳሱ በሰሙ ጊዜ ልክ አለመሆኑን ነግረውታል። እንዲህ ማድረግ አልነበረብህም ብለውታል። አንድ አይናውን ስምዖንን ልክ እንደዚሁ ነው። መንፈሳዊነት ተፈጥሮን አይገፋም። ተፈጥሮም በትክክለኛ ተፈጥሮ መንፈሳዊነትን አይቃወምም። ስለዚህ እኛ ስለ ጾታችን፣ ስለ ስሜታችን፣ ሴቷም ወንድን እንዴት አድርጋ ተቆጣጥራ ልትይዘው እንደሚገባት ማወቋ፣ ወንድም ሴት ልጅ እንዴት አድርጎ ሊመራ፣ እንዴት አድርጎ ደግሞ ስሜቷን ጠብቆ ከእሷ ጋር የደስታ ኑሮ ለመኖር መወሰን እንዳለበት ሲያስብና ሲማር በእርግጠኝነት እንደሚያስፈልገው አምኖ መሆን አለበት። እንደ ስህተት እየቆጠረ እንደ ጉድለት እየተመለከተ አይደለም፣ እያፈረም አይደለም። ፍቅር ማጣት ነው ፍርሃትን የሚያመጣው። የእግዚአብሔር ቃል እንደሚነግረን ፍጹም ፍቅር ፍርሃትን ያስወግዳል ነው የሚለው። ስለዚህ እየፈራም አይደለም እያፈረም አይደለም መማር መረዳት ያለበት። ስለዚህ በዚህ ቻናል ጾታችንን በተመለከተ፣ እኛነታችንን በተመለከተ፣ እግዚአብሔር የሰራልንን ስሜት እንዴት manage እንደምናደርገው፣ እንዴት እንደምናስተዳድረው እንማራለን። እንግዲህ ለመግቢያ ያክል የዚህን የአዲሱን ቤተሰብ ቻናል መግቢያ ነው ያኖርኩላችሁ። በዚህ ትምህርት በዚህ ሀሳብ የምትደሰቱ ሰዎች ቻናሉን ሰዎች subscribe እንዲያደርጉት አድርጋችሁ share አድርጉ፣ አስተዋውቁት። እንደዚሁም ትምህርቶቹን share አድርጉ። በየጊዜው ብዙ ትውልድ ይጠፋል። ብዙ ኦርቶዶክሳውያን ወጣቶች ይጠፋሉ ትምህርት ስለሚያጡ። አረብ ሀገር ያሉ፣ ምዕራቡ ዓለም ያሉ፣ አሜሪካም ያሉ፣ አፍሪካም ያሉ፣ ኢትዮጵያም ያሉ እንደዚሁ ትምህርት በማጣታቸው ምክንያት ሕይወታቸው ሲሰባበር አይተናል። የሚታፈርበት ጉዳይ ነው ይሄ። በእኛ ባህልም ተደብቆ ተሰውሮ የተቀመጠ ስለሆነ የሚታፈርበት ስለሆነ ጉዳቱም በዚያው ልክ ብዙ ሰዎችን ነክቷል እና በዚህ መንገድ እንዳይቀጥል የእኛ ትውልድ እየተማርን እንድንታነጽ እንግዲህ በዚህ ቻናል አብረን እንቆያለን። እግዚአብሔር ቸርነት ከእናንተ ጋር ይሁን። ደስ ብሏችሁ ኑሮ። ሁልጊዜ እንደልባችሁ ይስጣችሁ። ቸርነቱ አይለያችሁ። የእመቤታችን የእናታችን ጸሎት በረከት ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።